አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። የግብፁ ፕሬዝደንት ሆስኒ ኤል ሰይድ ሙባረክ ወይም በይፋ መጠሪያቸው ሆስኒ ሙባረክ በአፍሪካ አንድነት ድርጅት 31ኛው የመሪዎች ጉባኤ ላይ ለመካፈል ሰኔ 19 ቀን 1987 ዓ.ም አዲስ አበባ ገቡ። ሆስኒ ሙባረክ አዲስ አበባ እንደገቡ ደማቅ አቀባበል ተደርጎላቸው ወደ መሰብሰቢያው አዳራሽ ለማምራት ከቦሌ አውሮፕላን ማረፊያ በልዩ መኪና በሞተረኞች ታጅበው ተነሱ። መነሻቸው ሰላማዊ ቢሆንም ጥቂት እንደተጓዙ መኪናቸው ላይ የተኩስ እሩምታ ለማውረድ ከቆመ መኪና ላይ እየተገለባበጡ እየወረዱ ያሉትን አሸባሪዎች ሲመለከቱ የመኪና አሽከርካሪውን በፍጥነት አዙረው አሉት። አሽከርካሪው የጥይቱ እሩምታ እየወረደ መኪናውን በፍጥነት አዞረው። የጥይቱ እሩምታ እየወረደ ሆስኒ ሙባረክ ወደ መጣሁበት መልሰኝ ባሉት መሠረት ወደ ቦሌ አውሮፕላን ማረፊያ እየከነፈ ወሰዳቸው። ደማቁ አቀባበል ምስቅልቅሉ ወጣ። ሞተረኞቹ አቅጣጫቸውን ሳቱ። አጃቢ መኪኖቹ ወዴት እንደሚሄዱ ግራ ገባቸው። ሰላማዊው መንገድ የጦርነት ቀጠና መሰለ። አካባቢው በተፈጠረው ተኩስ የተነሳ አሸባሪዎቹ በየቦታው ወድቀው መታየት ጀመሩ። በቦሌ አየር ማረፊያ የሆስኒ ሙባረክ ተመልሶ መምጣት ብዙዎችን አስደነገጠ። የሆነውን ነገር ሲሰሙ ደግሞ የበለጠ ደነገጡ። በቦሌ አየር ማረፊያ የነበሩት የኢትዮጵያ ባለሥልጣናት የተፈጸመውን ነገር ሲሰሙ ግራ ተጋቡ። በብዙዎች ዘንድ የተደበላለቀ ስሜት ተፈጠረ። ገና ለማቆም እያኮበኮበ የነበረው አውሮፕላን በፍጥነት እንዲንቀሳቀስ ተደረገ። ትዕዛዙ የደረሰው አብራሪ በፍጥነት አውሮፕላኑን ዝግጁ አደረገው። ሆስኒ ሙባረክ ከልዩ መኪናው ወርደው በፍጥነት በአጃቢዎቻቸው ታጅበው ወደ አውሮፕላኑ ገቡ። አውሮፕላኑ ከመነሳቱ በፊት የተለየ ማረጋጋት ከተደረገ በኋላ በረራውን ጀመረ። ከግድያ የተረፉትን ሆስኒ ሙባረክን የያዘው አውሮፕላን ካይሮ እንደገባ ዜናው በዓለም ዙሪያ ይሰራጭ ጀመር። ተገደሉ፣ ቆሰሉ ከሚለው አንስቶ እስከ ታገቱ ድረስ ዜናው ተሠራ። በዚህ መሃል ሆስኒ ሙባረክ በሀገራቸው ብሔራዊ ምስለ መስኮት ቀርበው ከሞት መትረፋቸውን ተናገሩ። ግብፃውያን ከነበረባቸው ድንጋጤ ተረጋጉ። የተለየ ዘገባ ሲያቀርቡ የነበሩት ዘገባቸውን አስተካክለው ማቅረብ ጀመሩ። ሆስኒ ሙባረክ በመግለጫቸው እኔን ለመግደል የሚፈልጉ በርካቶች እንደሆኑ ባውቅም አዲስ አበባ ድረስ ግን ይከተሉኛል ብዬ አልገመትኩም ነበር። ደግሞም በእኔ የተነሳ የአዲስ አበባና የካይሮ ግንኙነት ባለመደፍረሱ እኔም በመትረፌ ደስተኛ ነኝ ብለው ከተናገሩ በኋላ ከሞት መንጋጋ ከገዳዮቼ ከበባ እንድወጣ ያደረጉኝን የኢትዮጵያ ጸጥታ አካላትን አመሰግናለሁ። የአዲስ አበባን አየር ገና በቅጡ ሳላጣጥመው በጥይትና በፈንጂ ሊያጣጥሙኝ የነበሩትን በፈጣሪ እርዳታ አመለጥኳቸው። ሁኔታው ለእኔ ሕልም ነበር። በአፍሪካ ጉባኤ ላይ ብዙ የምናገረው ነገር ነበረኝ። በሀገሬም ሆነ በአህጉሩ ያሉትን አሸባሪዎች እንዴት መከላከል እንዳለብን ልዩ መልእክት ነበር ብለው በእልህና በቁጭት ሆስኒ ሙባረክ በዚህ ሴራ ላይ የተካፈላችሁ እጃችሁ ያለበት ቅጣታችሁን ታገኛላችሁ። እኔን ለመግደል ብላችሁ በየጊዜው የምትወጥኑት የግድያ ሴራ መቼም አይሳካላችሁም። ደግሞም ልንገራችሁ፣ አታገኙኝም። እኔ ግን እናንተን አገኛችኋለሁ፣ የእጃችሁን እንድታገኙ አደርጋችኋለሁ ብለው መትረፋቸውን ለሕዝባቸው ተናግረው ለግድያ የሚፈልጓቸውን ማሳደን ጀመሩ። ሆስኒ ሙባረክ ሰኔ 19 ቀን 1987 ዓ.ም. የራሳቸው ዜጎች ከሸረቡባቸው የአዲስ አበባ የሞት ቀለበት አመለጡ። ውድ የአዲስ 1879 አድማጮች፣ ማንም ቢያስከፋንም ቢበድለንም አምሳያችን የሆነው የሰው ልጅ ላይ አንጨክን። እኛው ለእኛው እንተዛዘን፣ እንደጋገፍ። በተሰጠን አጭር ዕድሜ መልካም ሥራ ሰርተን እንለፍ። ወገናችን ሲበደል፣ ሲከፋ፣ ሲያዝን ድምፅ እንሁነው። ለራሳችን ችግር ብቻ የምንቆረቆር ሳይሆን ከእኛ በተለየ የተቸገሩትን ስንመለከት ድምፅ እንሁናቸው። በተሰጠን ዛሬ መልካም ሥራ እንሥራ። ይህንንም መች አጣነው ለእኔ ብቻ ማለትን ትተን በጋራ እየሠራን እንገኛለን። ለዚህም ትልቅ ለውጥ እያመጣን ነው። በዚህም እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሶም በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ። ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።